እና ከሩት ከእህቷ እና ከቤተሰቧ ምን ተማራችሁ?
ኩላሊታቸውን በአንድ ኩላሊት እየኖሩ በአንድ እኖራለሁ በአንደኛው ደግሞ አጋሬ ነው፣ ባሌ ነው፣ ትዳሬ ነው ብለው የሰጡት ሰው እንኳን ዛሬ አብሯቸው የለም፣ ሂዷን። አየሽ አይደለም? ጊዜ ይቀየራል። የማትቀየረው እናት አባት፣ አገኘሽም አጣሽም ኖረሽም አልኖረሽም the same thing። እናትሽ እናትሽ ናት፣ አባትሽ አባትሽ ነው፣ እህትሽ እህትሽ ናት፣ ወንድምሽ ወንድምሽ ነው። በቃ አገኘሽም አጣሽም ምናልሽም ምናልሽም ምናልባት በምንም አይነት ሁኔታ ውስጥ ሆኜ አብሮሽ የሚሆኑት እናትና አባትሽ ብቻና ብቻ ናቸው። ይሄ ዛሬ ወደድኩት አፈቀርኩ ከአንተ ውጭ መኖር አልችልም፣ ያለ አንተ መተንፈስ አልችልም የምትይ ወንድ አይደለም አብሮሽ የሚኖረው። ኩላሊታቸውን እንኳ አውጥተው የሰጡት ወንድ አብሯቸው አይደለም። ይሄን እወቂ። እኔ እኮ የእውነት ለመናገር አብርሽ የቀረውን በምክንያት ነው የምወደው። ለምን በቃ እንቅጭ እንቅጩን ነጭ ነጯን ነው የሚያወራው። ሰላም እንዴት ናችሁ ቤተሰቦች?
ከአብርሽ እና ከሩት ከእህቷ እና ከቤተሰቧ ምን ተማራችሁ?
ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ ሰላም ነኝ። ዛሬ አብርሽ የቀረው የሰራውን ቪዲዮ ሁላችሁ ማየታችሁታል ማለት ነው። እኔ አብርሽን በጣም ነው የምወደው፣ በጣም ነው የማከብረው። አንድ ነገር ሲናገርም ሲተችም ስለ እውነት ሲያወራም ሁሏ ነገር ነጭ በነጭ ነች። ለምን መሰላችሁ? እኔ ሩታና እውነቴን ነው፣ ሰይጣን ብቻ ነው አብርሽ የቀራው ነው የሚፈራው። ሰይጣን ብቻ ነው አብርሽ የቀራው ነው የሚጠላው። አብርሽ የቀራውን የምትጠሉ ሰይጣን ናችሁ። እውነቱን ልንገራችሁ፣ ሰይጣን ናችሁ። ሰይጣን ካልሆናችሁ አብርሽ የቀረውን አትጠሉትም። አብርሽ የቀረው ሐቀኛ ነው። ያየውን ነገር ወደኋላ አይልም ከመናገር። ማንም ይሁን ምንም ምንም አድርግ ምን ከሰራህ፣ ከዘረፍክ፣ ካታለልክ፣ ካጭበረበርክ ትያዛለህ። ለዛ ነው የስደተኞች ወዳጅ ብለን ሁላችን የምንወደው። እውነቴን ነው። እኔ በጣም ነው የምወደው አብርሽን። እኔ አብርሽን ማንም ሰው ሲናገርብኝ ያለ አግባብ ምንም ሳያውቁትኝ ያናድደኛል። ምክንያቱም ሲሰሩ ሰሩ ብሎ ያማጉሻን፣ የሰራን ሰው appreciate ያደርጋን፣ ያበረታታን፣ አይዟችሁ በርቱ ከጎናችሁ ነኝ ይላል። ሲያጠፉ ጥፋት አጠፉ ይላል። ነገር ግን አሁን በሩታና በአብርሽ ጉዳይ ላይ ሲሰራ አብዛኞቻችሁ እንዲህ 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 አድርጓችኋል። ለምን ስትቃጠሉ አትውሉ? ነግሬያችኋለሁ። አሁንም ምናልባት አንድ ሰው የሰው መውደድ ሊኖረው ይችላል። ሰርተው አይደለም የፈመሱት ብለናችኋል። ማንም ሰው ሰርቶ አይደለም የፈመሰው። እነሱ ምንም እውቀት ኑሯቸው አይደለም። የሰው መውደድ ስላላቸው፣ ሰው ስላጨበጨበላቸው፣ በውሸት ከመጀመሪያው እስከ መጨረሻው ድረስ በውሸት ስለመጡ ብቻ of course ፈምሰዋል። ነገር ግን እኛ ከእነሱ ምንድን ነው የተማርነው? ምንድን ነው? የቤተሰብ ፍቅር፣ እናትን ማክበር፣ አባትን ማክበር፣ እህትን ማክበር፣ ወንድምን ማክበር፣ በቤተሰብ ቤተሰቦቻቸው ሚዲያ ላይ ወጥተው እያሰጡ ይሄ ነው እንዴ መፈመስ? ይሄ ነው እንዴ ለቤተሰብ ፍቅር? ከዚህ ነው እንደምትማሩት እናንተ? ምንድን ነው እናንተ የምትማሩት? እንዴ አብዛኛው በነፈሰበት ሁሉ እየነፈሳችሁ ዝም ብላችሁ እየሄዳችሁ ታጨበጭባላችሁ እንዴ? እውነቴን ነው የምነግራችሁ። ምክንያቱም ሚዲያ ከሆነ ሚዲያ ነው። እውነት መነጋገር ካለብን እውነቱን ነው መነጋገር ያለብን። እንደዚህ ውሸት ስለተወራ ብቻ ዝም ብላችሁ በየሄደበት ብቻ ሲያጨበጭቡ ዋዋዋዋው እየተባለ ስለተጨበጨበ አይደለም። እውነቴ ነው። እኔ ብዙ ጊዜ ያው የሰውን ቪዲዮ ወደዚህ ማምጣት ታውቃላችሁ ያስቀጣል። ብዙ ጊዜ ቻናሌ እኔ ከአንዴም ከሁለቴም ከሶስቴም በላይ ቻናሌ አደጋ ላይ ስለነበረ ብዙም እንትን ልለው አልፈለግኩም፣ ቪዲዮ ማውጣት አልፈለግኩም። ግን ገና ቪዲዮ ማውጣት አልፈለግኩም እና ማንም ሰው አብርሽን ሲናገርብኝ እየሰማሁም ሆነ እያየሁ ዝም ማለት አልችልም። ሲሰሩ የሰራን ሰው ማበረታታት ግዴታችን ነው፣ እናበረታታለን ማንም ሰው እንዲሰራ ስለምንፈልግ። ካልሰሩ ደግሞ በውሸትም ይሁን ውሸት ነው፣ እውነትም ከሆነ ይሄ እውነት ነው፣ ይሄ ሀቅ ነው። በቃ ሀቅ ነው መነጋገር ያለብን። እንዴ እኛ እያልን ያለነው ሚዲያ ላይ መታችሁ ቤተሰቦቻችሁን አታሳጡ። በእንደዚህ አይነት መልኩ መፈመስ ፈልጋችሁ ከሆነ አትፈምሱ። ይቅርታ ጠይቂ ሩታ እህት የእሷን ቪዲዮ እየገባችሁ አትይለት። Excuse me፣ የእውነትሽን ነው እንዴ? በስልካችን ራሳችን እኮ ነን የምናየው። በእኛ ስልክም ደግሞ ታዥ መጣሽ። የኔ ወዳጅ የሆናችሁ ገብታችሁ የእሷን ቪዲዮ አትዩ ይባላል። የእህት ምቀኛ እንዴ! ሰው እኮ እህቱን ያል ኧረ ተው እውነት የምቀኝነታችን እኮ ነው አላሳድገን ያለው። የኔ ወዳጅ የሆናችሁ እኔን የምትወዱ በሙሉ ሄዳችሁ የእሷን ቪዲዮ አትዩ። የምርሽን ነው? በገዛ ስልካችን ደግሞ ልታዥን ፈለግሽ? የሚያጨበጭብልሽ ሰው አጨብጭብልሽ እንጂ መናገር ያለብሽን እንደፈለግን አድርገን መናገር መብታችን ነው እንዴ። የኔ ወዳጆች ናቸው። የእሷን ቪዲዮ አትዩ እናይላታለን። አንቺንም እዚህ ያደረስንሽ እኛ ነን። እሷንም ደግሞ አንቺ ከደረስሽበት ቦታ እናደርሳታለን። እሷ እውነቱን ነው maybe እውነቱን ይዛብሽ ስለወጣች ውሸት ነው ስላለችሽ ይሄ ነገር ምክንያቱም ሚዲያ ላይ የወጣ ትዳር ማለት ነው። እውነቴን ነው የምነግራችሁ። ነገ ጧት ሩታ ታለቅሻለሽ። ሚዲያ ላይ እዩኝ እዩኝ አለ እናትና አባትሽን ሳታከብሪ ለወንድ ብለሽ እናትና አባትሽን ክብር ትተሽ፣ እናትና አባትሽ የሚሉሽን ምክር ትተሽ፣ እህትሽ የምትልሽን ምክር ትተሽ ለወንድ ብለሽ አፈንግጠሽ ወጥተሽ ማለት ነው። እመኚ ነገ ጧት ታለቅሻለሽ። እንኳን አንቺና ይሄ ሩታዬ እያለ ይሄ አታናግሩኝ። እውነት እኔ እሳደባለሁኝ፣ መሳደብ አልፈልግም፣ ግን ከተናገርኩ በጣም ተናጋሪ ሴት ነኝ። ነገር ግን ምንድን ነው የሚባለው? ምን ሲባል ለምን ብለህ ስማ ይባላል። የጨዋ አባባል ነው። ስለዚህ እንኳን አንቺና ማለት ነው እንኳን አንቺና ስንቶቻቸውም ብዙ መስዋዕትነት ከፍለው ማለት ነው። ልንገራችሁ እውነት ካወራ ማለት ነው። እንኳን ይሄ ወደድኩህ ወደድኩህ አወደድኩሽ ፈቀርኩሽ ተብሎ አገርና ሰፈር ይሄ አገር ተለቆ የመጣ ቀርቶ ማለት ነው ኩላሊታቸውን አውጥተው የሰጧቸው እንኳን ወንዶች ጥለዋቸው ሄደዋል። አይገርምሽም? ይሄንን እወቂ። ወንድ ልጅ ማለት ነው ወንድ ልጅ ማመን ለድመት ነጭ ይሄ ወተቲቱን ጠብቂልኝ ብለሻት ድመት ስመጣ ወተት አድርገሽላት ጥለሽ ስትወጪ መታመኑ ምናምን እያለች አይደል የምትገኘው። So that ወንድ ልጅ ማመን እንደዛ ነው። ነገ ጧትም ይሄ ነገር ይሄ ዕጣ ፈንታ እንደሚደርስሽ ታውቂያለሽ። ኩላሊታቸውን እንኳን አውጥተው የሰጧቸው ወንዶቻቸው እንኳን ዛሬ ዙሮ አላዩአቸውም። እንኳን ይሄ ወደድኩሽ አፈቀርኩሽ ተብሎ አፈንግጠሽ እናትና አባትሽን ጥለሽ የወጣሽው ይቅርና ማለት ነው። ኩላሊታቸውን በአንድ ኩላሊት እየኖሩ በአንድ እኖራለሁ በአንደኛው ደግሞ አጋሬ ነው ባሌ ነው ትዳሬ ነው ብለው የሰጡት ሰው እንኳን ዛሬ አብሯቸው የለም፣ ሂዷን። አየሽ አይደለም? ጊዜ ይቀየራል። የማትቀየረው እናት አባት፣ አገኘሽም አጣሽም ኖረሽም አልኖረሽም the same thing። እናትሽ እናትሽ ናት፣ አባትሽ አባትሽ ነው፣ እህትሽ እህትሽ ናት፣ ወንድምሽ ወንድምሽ ነው። በቃ አገኘሽም አጣሽም ምናልሽም ምናልሽም ምናልባት በምንም አይነት ሁኔታ ውስጥ ሆኜ አብሮሽ የሚሆኑት እናትና አባትሽ ብቻና ብቻ ናቸው። ይሄ ዛሬ ወደድኩት አፈቀርኩ ከአንተ ውጭ መኖር አልችልም ያለ አንተ መተንፈስ አልችልም የምትይ ወንድ አይደለም አብሮሽ የሚኖረው። ኩላሊታቸውን እንኳ አውጥተው የሰጡት ወንድ አብሯቸው አይደለም። ይሄን እወቂ ባለጌ ንገሩኝ ባይ። ለምንድን ነው ሰዎች ወይ ንገሩኝ እስክትባሉ የምትጠብቁት? አብዛኛው ሰው በእነሱ ቪዲዮ እየሰራችሁ ትፈምሳችሁ እና ታዲያ ምን እናድርግ እንዴ? ጥሩ ሲሰሩ ጥሩ ሰራን እኮ እያልን ጥሩ ሲሰሩ እኮ appreciate እያደረግን ዝም ብለን ከርመናል እኮ። እኛ በእነሱ ቪዲዮ ሰርተን አናውቅም። እኔ በበኩሌ በቃ ሰሞኑን በጣም ስላስጠሉኝ ብቻ ነው በእነሱ ቪዲዮ መስራት የፈለኩት እንጂ በማንም ቪዲዮ መስራት አልፈልግም። የሰራን ሰው ሰርቷ ማለት እላለሁ። ካልሰራች አልሰራችም ነው። እኔ ከማንም ሰው ጋር ጸብ የለብኝም። ከማንም ሰው ጋር አልደርስምም፣ አልነካምም። ማንንም ወክዬ አይደለም ቪዲዮ የምሰራው። ነገር ግን ሰዎች ሲሰሩ ሰሩ ብለን appreciate እናደርጋለን። ካልሰሩ ደግሞ ጥፋት ሲያጠፉ እያየን ዝም አንልም። ምክንያቱም እነሱም ብለው የሚያጨበጭቡ ሰዎች በሙሉ ነገ ጧት እናንተ ራሳችሁ መፍረድ ትችላላችሁ። እውነቴን ነው። እኔ በጣም ስላስጠሉኝ ነው። በጣም ነው የሚያስጠሉት። እውነት ሰው እኮ በሰላም መንገድ በፍቅር በብዙ ነገር እኮ ጥሩ ደረጃ ላይ መድረስ ይቻላል። በውሸት እናትን በማዋረድ፣ አባትን በማዋረድ፣ እህትን በማዋረድ እነዛ ሰዎች እኮ የጠሉባቸው ምክንያት እኮ አላቸው። እህቲቱም እኮ የጠላችባቸው ምክንያት አላቸው እኮ። ምክንያቷ ምንድን ነው? ውሸት ነው። ይሄ ነገር አይሆነሽም ወይ ይሄ ትዳር አይሆንሽም ብላት ይሆናል እኮ እኔ ከእሷ ጋርም ሊጣሉ የቻሉት አንዱም ይሄ ነው። ኧረ ሴት ልጅ የወደደና ያበደ ሁለቱ አንድ ነው። እውነቴ ነው የምነግራችሁ። ያበደ ማበደ ነው በቃ خلاص አንዴ ይችን ዓለም ተሰናብቷን በቃ she don't care for everything፣ ማንኛውንም ነገር የፈለገውን ነገር ያደርጋል። ከወደድሽም ወደድሽም ነው፣ አበድሽ ነው በቃ። ነገር ግን ይሄ ወደድኩ አበድኩልህ የምትይ ወንድ ማለት ነው ነገ ጧት አብሮሽ የለም። ይሄንን እወቂ። ነግሬሻለሁ፣ ነግሬሻለሁ ደግሜ። አውጥተሽ የራስሽን ኩላሊታቸውን እንኳ አውጥተው የሰጧቸው ወንዶች ዛሬ አብሯቸው የለም፣ የለም አብሯቸው። ወደድኩልህ አበድኩልህ ምናምን ብትይ እናትሽ ብቻ ናት ጥታሽ የማትሄደው። የትም ቦታ በምንም አይነት ቦታ ውስጥ በምንም አይነት ሁኔታ ውስጥ ሁኚ እናትሽና እናትሽ ብቻ ናት አብራሽ የምትሆነው። ይሄንን እወቂ። ማንኛችንም ሴቶች ብንሆን ማለት ነው ፍቅር ፍቅር ነው፣ ፍቅር እውር ነው ይባላል። ነገር ግን በዚህ ፍቅር ውስጥ ጸብ አለ፣ በፍቅር ውስጥ ጸብ አለ። በተጣላሽ ጊዜ ማንም ቢሆን ማንም ከጀርባሽ ሆኖ ነው የሚያማሽ። የራሳቸው የሚወዱትን ይሄ ኩላሊታቸውን ከኩላሊት በላይ ምን አለ ታዲያ? ኩላሊት አውጥተው ሰጥተዋቸው እንኳን አብራቸው ያልሆኑ ስንት ዩቱበሮች አሉ። ምን ነው እናውጣቸው እንዴ? ዛሬ ላይ የትና የት ናቸው ያሉት? ሚስቲቱ የት ናት ያለው? ባልየው የት ነው? ስም ባይጠቀስም ታውቁታላችሁ መቼም። የእናንተ አንዱ አባታችን የስደተኞች አባት ነኝ ይላል። So እባካችሁ ሴቶች ልብ ይኑራችሁ። ስትወዱም በውዴ በልክ ይኑረው። በፍቅር ላይ ጸብ እንዳለ እወቁ። ነገ ጧት እያለቀሳችሁ እየተናፈረቃችሁ ሴት ሁኑ። በቃ ይሄው proud ሴት አለች አይደል? በቃ በራሷ የምትሆን እስኪ እንደዛ ሁኑ።
እንዴ ያለ ወንድ መኖር አትችሉም። ያለ ወንድ መኖር አትችሉም። ያ ማለት ደግሞ አትጋቡ፣ አትፋቀሩ ምናምን አይደለም። ግን በልክ አድርጉት፣ ሁሉንም ነገሩን በልክ አድርጉት። በልክ ሲሆን ነው ጥሩ። እንዴ ንገሩኝ አትበሉ። እውነቴ ነው። አሁንም ቢሆን እስካልተስተካከሉ ድረስ በራሳችን ቪዲዮ እንሰራለን። ቪዲዮአቸውን አንጭንም መጫንም አያስፈልገንም። ምክንያቱም ያለውን ነገር ስለምታውቁት ማለት ነው። እኔ በተለይ ቻናል አደጋ ላይ ስለሆነ የማንንም ቪዲዮ አልጭንም። ነገር ግን ሲሰሩ ሰሩ እላለሁ፣ appreciate አደርጋለሁ። ያልሰሩትን ደግሞ አልሰሩም እላለሁ። በቃ ለማንኛውም ወዳችኋለሁ ሁላችሁንም አብራችሁኝ ስለምትሆኑ ስለምታበረታቱኝ አመሰግናለሁ። ለእኛም ለእናንተም አንድ የምንሆንበትን እናንተም አንድ የምትሆኑበትን ወደ ፍቅር የምትመጡበትን መንገድ ይስጣችሁ ይስጠለኛል። እኛም ከመፈትፈታችን ወደኋላ አንልም። ይህን እወቁ።